በጌታ ስም ሰላም እላችኋለሁኝ። የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታ ስሙ ይባረክ። ሃሌሉያ። በእውነት የእግዚአብሔር ሰላም፣ የእግዚአብሔር ጥበቃ፣ የእግዚአብሔር እርዳታ እስከ ዛሬ ድረስ ከኔ ጋር አለና በነገር ሁሉ አየዋለሁ፣ አስተውለዋለሁና በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ደህና ናችሁ ወይ? ሁሉ ሰላም ነው? የህይወት ሰፈር አገልግሎት፣ ኑሮ፣ ሰላማችሁ የተጠበቀ ነው? በጌታ ያላችሁ ህይወት እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ጌታ ይመስገን። ባለፈው አንድ live video መልእክት አስተላልፌ ነበርና ነገሩ እንዳልተሰማ ሰማሁኝ ማለት ነው። ድምፁ አይሰማም ነበርና በጣም ይቅርታ ጠይቃለሁ። በጣም አዘንኩኝ እንደው እና ስትጠብቁ እንደነበረ line ኑ ላይ ያየው ስለነበረ በጣም ተሰማኝ ማለት ነው። እግዚአብሔር የተመሰገነ ይሁን። እኔ ደግሞ comment አላይም እና comment የሚል ነገር ሁሉ መጨረሻ ላይ አነበብኩኝና comment አላይም። Comment ሳይ ሀሳቤ ስለሚወሰድ ያን አላደርግም ማለት ነው እና ለዛ ነው እና በጣም ይቅርታ ጠይቃለሁ። እንዲሁ ፍሬ ሀሳቡን እንዲሁ ልናገር። አሁን እንኳን ውጭ ነው ያለሁት። እንዲሁ ፍሬ ሀሳቡን ልናገርና ፍሬ ሀሳቡ እግዚአብሔር ያያል የሚል ነገር በጣም አዘወትረን በቤተ ክርስቲያን አካባቢ የምንናገረው ነገር ነው። እግዚአብሔር ያያል እንላለን። ሰዎችም እኛን ሊያጽናኑ እግዚአብሔር ያያል ይላሉ እና እንጽናናለን ማለት ነው በዚህ እና የእግዚአብሔርን ቃል ሰዎች እየጠቀሱልን እግዚአብሔር ያያል ይሉናል ማለት ነው እና በዚህ እንበረታታለን እና በምንሰማው እግዚአብሔር ያያልን በሚገልጽ የእግዚአብሔር ቃል እምነታችንም በቃሉ መሰረት ያድግልናል ማለት ነው እና ከዚህ ከዚህ የተነሳ በጣም ደስ ይለናል፣ እንጸናለን፣ እንቆማለን ማለት ነው እና እግዚአብሔርንም እናመሰግናለን። እግዚአብሔር የተመሰገነ ይሁን እና እውነት ነው እግዚአብሔር ያያል። ቃሉ ሲናገር ራሱ ስለ ልጆቹ እኔ አልተውህም አልለቅህም ብሏል ነው የሚለው። አልተውህም አልለቅህም ይላል የእግዚአብሔር ቃል እና ስለዚህ አንፈራም፣ ሰው ምን ያደርገናል እንላለን ይላል እና ዕብራውያን መጽሐፍ ላይ እግዚአብሔር የተመሰገነ ይሁን እና ትልቅ ነገር ነው ይሄ በእግዚአብሔር መታየትን መረዳት ቀላል ነገር አይደለም። እግዚአብሔር አለልኝ ማለት ቀላል ነገር አይደለም። አሁን መዝሙር ሲዘምሩ ቅዱሳን እግዚአብሔር አለልኝ እያሉ ሲዘምሩ እንደዚህ ቀላል ነገር እንዳይመስላችሁ። ይሄ በጣም የሚቆሙበት ነው። በዛ ውስጥ የእግዚአብሔር ኃይል የእግዚአብሔር መንፈስ ያልፋል። በዛ ውስጥ እምነታቸው ያድጋል። በዝማሬ ውስጥ እምነታቸው ያድጋል። ምክንያቱም እምነት ከመስማት ነው። መስማት ደግሞ በእግዚአብሔር ቃል ስለሆነ የሚዘምሩት የቃል ደግሞ የሚዘምሩት ዝማሬ እንደ እግዚአብሔር ቃል የሆነ፣ እንደ እግዚአብሔር ሐሳብ የሆነ፣ የእግዚአብሔር መንፈስ ያለበት ስለሆነ ምን ያደርጋቸዋል? ያበረታታቸዋል፣ ያቆማቸዋል ማለት ነው። ቀላል ነገር አይደለም እና በዚህ እንበረታታለን እና እግዚአብሔር ያያል እንላለን። በተጽናናንበት ደግሞ ሌሎችንም እንዲሁ እግዚአብሔር እኮ ያያል፣ እግዚአብሔር አለ ካንተ ጋር፣ አይተውህም፣ አይጥልህም፣ ያበረታል እያለን እንናገራለን ማለት ነው። እግዚአብሔር የተመሰገነ ይሁን እና ይሄ መልካም ነገር ነው። መጽሐፍ ቅዱስም የሚለው ብዙ ጊዜ የምንጠቅሰው እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለውን የእግዚአብሔርም ቃል እንጠቅሳለን እና በዚህ encourage እንሆናለን ማለት ነው እና በጣም መልካም ነው። እግዚአብሔር ይመስገን እና በዚህ አቅጣጫ እግዚአብሔር ያያል የሚለውን በደንብ አድርገን እንወደዋለን፣ ደስ ይለናል። በቃ ብዙዎቻችን የምንቆምበት የምንጸናበት የእግዚአብሔር ሐሳብ ነው ማለት ነው። የእግዚአብሔርም ቃል ሲናገር እውነት ነው፣ እግዚአብሔር ያያል የሚለውን ሲያስረግጥ ሁሉም በሚቆጣጠር በእግዚአብሔር ፊት አንዳች የተራቆተ ነገር ማለት ሁሉ የተራቆተ ነው ይላል። አንዳች የተሰወረ ነገር እንደሌለ የእግዚአብሔር ቃል ይሄንን ያስተምረናል እና ትክክል ነው እግዚአብሔር ያያል የሚለው።
ዝም ብሎ ያያል ብቻ ሳይሆን ደግሞ ለምን ያየናል የሚለውን ደግሞ ልጆቹ እስከሆንን ድረስ ምሕረቱን ሊያበዛልን፣ ሊረዳን፣ ሊያግዘን፣ ሊያቆመን ነው የሚያየን ማለት ነው። እግዚአብሔር የተመሰገነ ይሁን እና ይሄ ነገር በዚህ አቅጣጫ የምናየው የእግዚአብሔር ቃል በጣም ጠቅሞናል፣ በጣም ደስ ይለናል፣ ብዙ ጊዜ እንወደዋለን ማለት ነው። ምክንያቱም የሚያበረታታ ቃል ስለሆነ፣ ተስፋ የሚሰጥ ቃል ስለሆነ ማለት ነው። እግዚአብሔርን እንድናይ የሚያደርግ፣ ወደ እግዚአብሔር ፊታችንን እንድንመልስ፣ በእርሱ እንድንታመን የሚያደርግ የእግዚአብሔር ቃል ስለሆነ ማለት ነው። በሌላ አቅጣጫ ደግሞ እንድናይ ያስፈልጋል ብዬ ያሰብኩት አሁን ያየንበት አቅጣጫ እግዚአብሔር ያያል የሚለውን ጥሩ ነው። በሌላ አቅጣጫ ደግሞ ምን አስቤያለሁኝ? ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርንስ የሞላው እኔ አይደለሁምን? የሚልም ቃል አለና በዚህም አቅጣጫ ይህ ቃል ለኔ ነው ብንል፣ አንዳንድ ጊዜ ከእግዚአብሔር ሐሳብና ከመንገዱ በምንወጣበት ጊዜ ወይም ደግሞ ልንወጣ በምናኮበክብበት ጊዜ፣ በማይገባን ስፍራ ላይ ልንገኝ በሐሳብ በምንሄድበት ጊዜ የእግዚአብሔር ቃል እግዚአብሔር ያያል የሚለው በሌላ አቅጣጫ ደግሞ መቼም እግዚአብሔር ልጆቹ ከሆንን፣ ዲቃላዎች እስካልሆንን ድረስ ልጆቹ ከሆንን ይልካል። ሳይናገረን እንዲሁ ዝም ምናምን አይልም እግዚአብሔር እና ያመጣል ማለት ነው። ቃሉን ያመጣል። ወይ እግዚአብሔር ያያል ይላል፣ ወይም ደግሞ እግዚአብሔር እንድናስብ ከእግዚአብሔር አንጻር ነገሮቹን እንድናይ ያደርገናል ማለት ነው። ቃልም ይልክልናል። እግዚአብሔርን ስለመፍራት፣ እግዚአብሔርን ስላለማሳዘን፣ እግዚአብሔርን ስለማክበር ቃል ሁሉ እግዚአብሔር ሊያመጣልን ይችላል ማለት ነው። በዚህ ሊረዳን ይፈልጋል እግዚአብሔር ማለት ነው። በዛኛው አቅጣጫ ቅድም መጀመሪያ ላይ ባልኩት እግዚአብሔር ያያል እንደሚረዳን ሁሉ ደግሞ በዚህም ደግሞ ሊረዳን ይፈልጋል። ከመንገዱ እንዳንወጣ፣ ከሐሳቡ እንዳንወጣ ሊረዳን ይፈልጋል እግዚአብሔር። በዚህን ጊዜም ለኛ እግዚአብሔር እንዳሰበልን ተረድተን፣ ለኛ እንደቆመልን፣ እየተንከባከበን፣ የእረኝነቱን ስራ apply እያደረገ በእኛ ላይ እንደሆነ እግዚአብሔርን እንረዳዋለን ወይ? ደስ ይለናል ወይ? እናስተናግደዋለን ወይ? ቃል ሲመጣልን እኛና ሁኔታዎች ተገናኝተን የማይገባንን ምላሽ ለሁኔታዎች ልንሰጥ ስንል የእግዚአብሔር ቃል ሲመጣልን እግዚአብሔር ደረሰልኝ፣ እግዚአብሔር አየኝ እንላለን ወይ? ይህንን ነገር እንድናስብ ስለፈለግኩኝ ነው። ዮሴፍ የእግዚአብሔር ሰው፣ የያዕቆብ ልጅ አይደለ ዮሴፍ? አዎ፣ እሱ በገጠመው ፈተና፣ የዝሙት ገጠማ በፈተነው የዝሙት ገጠማ ፈተና እግዚአብሔርን አሰበ። ለሱ እግዚአብሔር ነበረ። ለእርሱ በሕያዋንና በሙታን የሚፈርደው እግዚአብሔር ነበረ። በእርሱ ፊት እንዴት ይህንን ክፉ ነገር አደርጋለሁ አለ። ፈጽሞ አልተቀበለም። በእግዚአብሔር ፊት ያንን ክፉ ነገር፣ ክፉ ኃጢአት ለማድረግ ለሱ እግዚአብሔር ነበረ። እሱ እግዚአብሔር እንደሚያየው ያቅ ነበረ። ግን ለዛችኛዋ ሴት ግን እግዚአብሔር አልነበረም። ለንጉሱ ሚስት ግን እግዚአብሔር አልነበረም። እግዚአብሔርም ረዳው። እግዚአብሔር ከዛ ክፉ ኃጢአት ጠበቀው፣ ረዳው። ለምን? ቃል መጣለታ። ቃል ስለመጣለት እኮ ነው። ዝም ብሎ እንዳይመስላችሁ ቃል ነው የመጣለት። በእግዚአብሔር ፊት ማለት ምን ማለት ነው? የእግዚአብሔር ቃል መጣለት። እግዚአብሔር መጣለት። ራሱ እግዚአብሔር መጣለት። የእግዚአብሔር ፊት መጣለት። እግዚአብሔር ታየው ማለት ነው። እና እግዚአብሔር ሲረዳው ምላሽን ሰጠ ማለት ነው። እግዚአብሔር የተመሰገነ ይሁን። እንደዚህ እንድንሆን ይፈልጋል እግዚአብሔር። እና ባለፈው ያካፈልኩት ይህንን ሐሳብ የያዘ ነበርና እና በዚህ እንዳይቀርባችሁ ሐሳቡ ለማለት ነው የምትከታተሉ ሰዎች እና ይህንን ቪዲዮ ፌስቡክ ላይ post አደርገዋለሁኝና በዛ እንድታዩት ስለፈለግኩኝ ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላካችንን በሁሉም አቅጣጫ እሱ የሚናገረውን እንድንሰማው ያስፈልገናል። እግዚአብሔር ሰላምን ይናገራል ለሕዝቡ፣ ለቅዱሳኑ ሰላምን ነው የሚናገረው እግዚአብሔር። ምንም ቢናገር እግዚአብሔር ተመለሱ ቢል፣ በርታ ቢል፣ አይዞ ቢል፣ በጥሩ ሁኔታ ነው ያለ ቢል፣ ሁሉም እግዚአብሔር የሚናገረው ነገር በሙሉ ሰላም ያለበት ነገር። Even እንኳን እግዚአብሔር ሲገስጸን እንኳን ዓላማ አለው። ልጆቹን እግዚአብሔር ይገስጻል አይደል? ዲሲፕሊን ያደርጋል አይደለም? በዛ ውስጥ ሁሉ እግዚአብሔር ምንድን ነው ማለት ነው? የቅድስናው ተካፋይ እንድናደርግ ነው የሚያደርገው። ለመልካም ነው። በአጠቃላይ እግዚአብሔር መልካም አምላክ ስለሆነ የሚሰራው ስራ ሁሉ መልካም ነው። በቃ አይታችሁ ከሆነ ፍጥረትን ሁሉ ፈጥሮ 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 ሁሉንም መልካም ነው ያላለው አለ እግዚአብሔር? መልካም ነው። ለምን ሲባል እሱ ራሱ መልካም ነው። ከመልካሙ እግዚአብሔር ክፉ ነገር አይወጣም። በቃ መልካም ነው የሚወጣው። እግዚአብሔር ይመስገን። እና ስለዚህ እግዚአብሔር የሚያደርጋቸው ነገሮች በሙሉ መልካምና ለመልካም የሚሆኑ ነገሮች ብቻ ናቸው። አንዳንዶቹ በቀጥታ መልካም ናቸው። አንዳንዶቹ ደግሞ ለመልካም የሚደረጉ ነገሮች ናቸው። እኛ በፈተና ውስጥ ብናልፍ እንኳን፣ አንዳንድ ጊዜ በመከራ ውስጥ ብናልፍ እንኳን፣ መከራ ጥሩ ነው እንዴ? መከራ ምንድን ነው? ጥሩነቱ ምኑ ላይ ነው? ግን እግዚአብሔር ለመልካም ነው የሚያደርገው፣ ለመልካም ያደርገዋል ማለት ነው። እግዚአብሔር የተመሰገነ ይሁን። አንድ ጊዜ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እንደሚሄድ ለደቀ መዛሙርቶቹ ይነግራቸው ነበረ። ከሽማግሌዎች መከራን እንደሚቀበል፣ ከፈሪሳውያን እዚህ ከካህናት አለቆች መከራ እንደሚደርስበት፣ እንደሚገርፉት፣ እንደሚሰቅሉት፣ ብዙ አደጋ እንደሚያደርሱበት ይናገር ነበረ። ግን ያ ሁሉ ግን ለመልካም ነው፣ የእግዚአብሔር ፈቃድ ነው። ውጤቱ የእግዚአብሔር ፈቃድ ነው። እነዛ ግን የሚያደርጉት እሱን የጎዱ መስሏቸው፣ እሱን ያጠፉት መስሏቸው የሚያደርጉት ነገር ለነሱ ጥሩ አይደለም። የሚያደርጉ አድራጎታቸው ጥሩ አይደለም። ግን ውጤቱ ግን የሱ መሰቀል ግን የሱ አልፎ መሰጠት ግን ለዓለም ሁሉ መዳን ነው የሆነው። እግዚአብሔር ይመስገን። እና ይሄ ያልገባው ጴጥሮስ ግን no, no, no አለ። በቃ አይሁንብህ አለ። አይሁንብህ፣ አይሁንብህ ስላልገባው ማለት ነው። ለመልካም መሆኑን ለበጎ መሆኑን ስላልገባው፣ ጴጥሮስን ለማዳን እንደሆነ ስላልገባው ማለት ነው። ሰዎችን ሁሉ ለማዳን እንደሆነ ስላልገባው አይሁንብህ አለ ማለት ነው። በክፋት ላይሆን ይችላል። በክፋት ላይሆን ይችላል። ግን ሰው የሰይጣን መልእክተኛ፣ የሰይጣን ሐሳብን ሊያስተናግድ ይችላል። አንተ ሰይጣን እስከሚለው ድረስ እኮ ነው ጌታ የተናገረው። የሰውን እንጂ የእግዚአብሔርን አትፈልግምና አለው። ዞር በል ከፊቴ፣ ወደ ኋላ ሂድ አለው ማለት ነው። እንቅፋት ሆነህብኛል አለው። እግዚአብሔር አምላክ የተመሰገነ ይሁን። ምን ለማለት ፈልጌ ነው? ለመልካም እግዚአብሔር የሚያደርጋቸው ነገሮች በሙሉ በቀጥታ ወይ መልካም ናቸው አሊያም ደግሞ ለመልካም ነው የሚሆኑት። መጨረሻ ላይ መልካም የሚሆን ነገርን አስቀድሞ አይቶ እንጂ ሳያይ የሚያደርገው ነገር የለም እግዚአብሔር። እግዚአብሔር የተመሰገነ ይሁን። ይሄንን ልላችሁ ነው። እግዚአብሔር ይባርካችሁ። ተባረኩ። በጌታ ፍቅር አከብራችኋለሁ፣ ወዳችኋለሁ። ተባረኩ። እንግዲህ ከተመቻችሁ share አድርጉት ማለት ነው። ፌስቡክ ላይ ስታገኙት share አድርጉት። ጌታ ይባርካችሁ።